أدلة فرض الحجاب من القرآن፣ ሒጃብ ግዴታ ስለመሆኑና በሸሪዓት الإسلامية የታዘዘ ስለመሆኑ ከቁርአን ለመጥቀስ ያህል ይላሉ፣ قوله تعالى وقرن في بيوتكن የሚለው የአላህ ስብሓነሁ ወተዓላ ንግግር፣ በቤቶቻችሁ እርጉ፣ አብዛኛውን ጊዜያችሁን ማሳለፍ ያለባችሁ ቤታችሁ ነው በማለት አላህ መናገሩ ቤት ትልቁ ሒጃብ ነውና ነው። ሌላው وقوله تعالى يا نساء النبي، يا نساء النبي لستن كأحد من النساء إن اتقيتن፣ እናንተ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሆይ በማለት አላህ ኡመሃት ልሙእሚኒንን ያናግራቸዋል። ምን ይላቸዋል? لستن كأحد من النساء إن اتقيتن፣ እናንተ ማለት እኮ አላህን የምትፈሩ የሆናችሁ እንደሆነ እንደ ማንኛውም ሴት አይደላችሁም። በሌላ አባባል ማንኛውም ሴት ደግሞ አላህን ብትፈራ እንደማን ልትሆን አትችልም? እንደ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ሊሆኑ አይችሉም። አዎ ተቅዋ አገናኝቷቸዋል፣ ኢስላም ኢማን አገናኝቷቸዋል። ነገር ግን በፈድል ማን ይበልጣል? የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ይበልጣሉ። በተቃራኒው ግን ተቅዋ ካሌላቸው ውስጥ የነቢዩ ሚስቶች ሰለላሁ ዐለይሂ ወሰለም ተቅዋ ካሌላቸውስ ይሄ እንዳሌላቸው የሚጠቁም አይደለም። ልክ አላህ ነቢዩን ዐለይሂ ሰላቱ ወሰላም ለኢን አሽረክተ ለየሕበጠነ ዐመሉክ እንዳለው አይነት ነው። ቁል ኢን ካነ ሊረሕማኒ ወለዱን ፈአና አወሉል ዓቢዲን እንዳለው እንጂ ያን የሚጠቁም አይደለም። በተቅዋ ላይ ሊያነሳሳቸውና ተቅዋን የሙጥኝ እንዲ አድርገው እንዲይዙ አላህን መፍራትና በፈቃዱም ራስን መምራትን የበለጠ አጠናክረው እንዲይዙ አላህ ስብሓነሁ ወተዓላ እያዘዛቸው፣ ያን ካደረጋችሁ ይላቸዋል፣ አላህን የምትፈሩ የሆነ እንደሆነ እንደ ማንኛውም ሴት አይደላችሁም፣ ይልቁኑ ብልጫችሁ ከፍ ያለ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች መናቂባቸው ፈዳኢላቸው ብዙ ነው። ሁሉም የነቢዩ ሚስቶች ሰለላሁ ዐለይሂ ወሰለም ትልቁ መንቀባቸው ትልቁ ፈዲላቸው ኡመሃት ልሙእሚኒን አነሁነ ሰሓቢያት፣ የረሱል ዐለይሂ ሰላቱ ወሰላም ሰሓቢያት ናቸው። አላሁ አክበር። ወከፋ ብሂ ፈድለን ወመንቀበተን፣ ሰሓባ መሆን በራሱ በቂ በቂ ክብር ነው። ከዛ ባሻገር ደግሞ የነቢዩ ሚስቶች ናቸው ሰለላሁ ዐለይሂ ወሰለም፣ ባለቤቶቻቸው ናቸው። የዱንያም የአኼራም ሚስቶቻቸው ናቸው የረሱል ሰለላሁ ዐለይሂ ወሰለም። ይሄም ትልቅ ሸረፍ ነው። እናም አላህን የምትፈሩ እንደሆነ እንደ ማንኛውም ሴቶች አይደላችሁም ማለት ደረጃችሁ የላቀ ነው፣ ከፍ ያለ ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንዳንዶቹ እንደተናገሩት ፈዲላ መንቀባ አይነት ማለት ነው። في الصحيحين من حديث أبي هريرة رضي الله عنه قال أن النبي صلى الله عليه وسلم قال أتى جبريل النبي صلى الله عليه وسلم فقال يا رسول الله هذه خديجة قد أتتك معها إناء فيه إدام أو شراب فإذا هي أتتك فاقرأ عليها السلام من ربها عز وجل ومني وبشرها ببيت في الجنة، وبشرها ببيت في الجنة من قصب لا خصب فيه ولا نصب. أخرجاه واللفظ لمسلم. ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን ጅብሪል እኔ ጋር መጣና ኸዲጃ ወደ አንተ እየመጣች ነው፣ ያው አንተን ለመከደምና አንተን ለማገልገል የሚበላ ወይንም የሚጠጣ የሆነ ነገር ይዛልህ እየመጣች ነውና ልክ አንተ ጋር ስትመጣ ፈቅራ ዐለይሃ ሰላም ሚን ረቢሃ ወሚኒ፣ አላህ ስብሓነሁ ወተዓላ ከአላህ ሰላምታ አድርስላት፣ አላህ ሰላም ይልሻል። ሱብሓነላህ፣ ለእኔም ሰላምታ አድርስልኝ። ነብዩ ነው ሰለላሁ ዐለይሂ ወሰለም፣ ጅብሪል ነው የሚለው። ፈቅራ ዐለይሃ ሰላም ሚን ረቢሃ፣ ከጌታዋ የሆነ ሰላምታ ተልኮላታል። ወሚኒ ለእኔም ሰላም በልልኝ። ኸዲጀቱል ኩብራ ረዲየላሁ ዐንሃ አርዳሃ።
وبشرها ببيت في الجنة፣ ጀነት ውስጥ ከሉል በተሰራ ምንም አይነት ረብሻ፣ ጫጫታ፣ ጋጋታ፣ ምንም አይነት ተዓብ ድካም ያሌለበት በሆነው ጀነት አበስራት በማለት ጅብሪል ለነቢያችን ዓለይሂ ሰላቱ ወሰላም ይሄንን መልእክት አስተላለፈ። ነቢዩም ዓለይሂ ሰላቱ ወሰላም ኸዲጃን በጀነት አበሰሯት። ያኒ ኸዲጀቱል ኩብራ የመጀመሪያ የነቢያችን ሰለላሁ ዐለይሂ ወሰለም ሚስታቸው በህይወት እስካለች ድረስ ማለት እስከምትሞት እስከ ዕለተ ሞቷ ድረስ ሌላ ሚስት ያላመጡባት ሰለላሁ ዐለይሂ ወሰለም። ከሞተች በኋላ ነው ረሱል ዓለይሂ ሰላቱ ወሰላም ሌሎች ሚስቶችን ያመጡት ይባላል። በል ኡሙል ሙእሚኒን አይሻ ፊ ሰሒህ አልቡኻሪ ምን ትላለች? ከጣውንቶቼ ወይንም ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እንደ ኸዲጃ የቀናሁባት ሴት የለም ትላለች። ልብ በሉ፣ እነዚህ ፉድለያት፣ እነዚህ የተከበሩ ሴቶች የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች በኢማናቸው፣ በተቅዋቸው፣ በሰላሓቸው፣ በዒባዳቸው ወደር የሌላቸው ሴቶች ጋር በጣውንታማቾች መካከል ቅናት ካለ ሌሎቹ ጋር መኖሩ ምንድን ነው? በደንብ የሚጠበቅ ነው። አዎ፣ ግን ያ ቅናት ተፈጥሯዊ ቅናት ከመሆን ባሻገር ወደ ሌላ መንገድ ሊወስዳቸው ጨርሶ አይገባም። እህቶቻችንን أعيذهن بكلمات الله التامات من ذلك፣ አንዳንድ ከሚሰሙ አስነዋሪና አጸያፊ ነገሮች እህቶቼን እጠብቃቸዋለሁ ከኢስላም ጎራ እንዳያስወጣቸው በመስጋት። አዎ፣ ገና ለገና ባሏ ሌላ ሚስት ያመጣል በሚል ባሏን ሲሕር የምታደርግ ሴት አለች። أعوذ بالله፣ أعوذ بكلمات الله التامات። እህቶቻችን አላህ ከእንዲህ አይነት ሸር ይጠብቃቸው። ያኒ አንድ ቀርቶ አራቱን አንድ ጊዜ ለምን አያመጣም? تسحر زوجها وتكفر بالله። አዎ፣ ከባሏ ጋር በፍቅር በሰላም በትዳር መኖሯ ኒዕማ ነው፣ ጸጋ ነው፣ ክብር ነው፣ ህይወት ነው። ግን ከጸጋ ሁሉ፣ ከኒዕማ ሁሉ፣ ከክብር ሁሉ፣ ከህይወት ሁሉ ትልቅ ህይወት በኢስላም መኖር ነው። ስለዚህ ገና ለገና ሚስት ያመጣል በሚል በንብረቱ ላይ፣ በአካሉ ላይ፣ ምናምኑ ላይ የተለያዩ ነገሮችን ማስጠንቆል ምናምን هذا حرام። ሙስሊሟ ጨርሶ ይህን አታደርግም። ሌላ ጊዜ ደግሞ ሚስት ማምጣቱን ትሰማና ወይንም ሚስት ማምጣቱ በተጨባጭ ይረጋገጥና ሴቷ ላይ ሲሕር ማድረግ እንዳይስማሙ፣ እንዲጣሉ፣ ያኔ አንዳንዴ ምናልባት እዚህ ሲሕር ደረጃ እዚህ ኩፍር ደረጃ ደግሞ ባይደርስም ዱዓ ቢዙልም። አንድ ሐዲሳ አስታውሳለሁ። ባለቤቷ አንድ አካባቢ ላይ ባለቤቷ ሌላ ሚስት አመጣና ሴቶች ሁሉ ሊጠይቋት ያው እንደ ለቅሶ ምናምን ደረሷት። ሐቂቀተን ወሀዛ ይሄ የሙስሊሞች ዓዳ አይደለም። አላህ ሰብር ይስጥሽ አይዞሽ ምናምን የሚባለው ሙሲባ ነው። ለቅሶ ምናምን ነው እንጂ ሚስት ምናምን ሲያመጣ እንደዚህ አይባልም፣ ነውር ነው። አንድ ቦታ ላይ እንደዚህ ባሏ ሚስት አመጣና ሴቶች ሁሉ ምናምን ሄዱና አይዞሽ ምናምን ምናምን፣ አንዷ አብሽሪ ለኛም አይቀርም አለች ይባላል። كأنها اعتبرته موت፣ ለማንም አይቀርም ምናምን ምናምን የሚባለው ምንድን ነው? ሞት እኮ ሲሆን ነው፣ ሙሲበቱል ሞት ሲሆን ነው። ሁላችን ወደዛ አይደለን? ሁላችን እኮ በኒ አደም እኮ ሁሉም መጓዥ ወደዛ ነው ተብሎ ነው ማጽናኛው። ዞሮ ዞሮ አንድ ቦታ ላይ እንደዚህ ባሏ መጣና በጣም በቃ ሴቶች ሁሉ ዘመዶች ምናምን ተሰበሰቡና እንደ እድር ወይንም እንደ ማህበር ምናምን አድርገው ትልቅ ፕሮግራም አድርገው ትልቅ ግብዣ ምናምን አድርገው እሷን ማጽናኛ መሆኑ ነው የዱዓ ፕሮግራም አድርገው ተሰባሰቡ። ዘመድ፣ ጎረቤት፣ ሴቶች ሁሉ ሁሉም ሴቶች ናቸው ማለት ነው። ከዛ ዱዓ ማድረግ ተጀመረ። شوف جريمة، شوف قبيح። እና ዱዓ ሲያደርግ እሷን ማጽናናት እሷን መከደም ምናምን ምንም አልነበረም። እና ዱዓውን የሚያደርጉ ሰዎች በጣም ተዓዲ ያደረጉ በዱዓ ላይ ተዓዲ ወላ ተዕተዱ የሚለው በዱዓ ላይ ተዓዲ ተቀባይነት የለውም። ሰውን መዘለም ሰውን ያኒ ምን ብላ ዱዓ ታደርጋለች በመሃል ከዚች አዲስ ከመጣችው ሙሽራ ጋር አላህ አያስማማቸው፣ አላህ ያጣላቸው። ኧረ ከዚህም የከፋው ሊመጣ ነው። አላህ ማህፀኗን ያድርገው። ايش هذا الكلام يعني ايش هذا؟ نحن ሙስሊሞች ናቸው።
ለአላህ ትሰግዳላችሁ፣ ለአላህ ስጁድ ታደርጋላችሁ። ይህ ታዲያ ምንድን ነው ያጠፋችው ይህች እህት? በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም የምታምን፣ በቁርአን የምታምን ሙስሊማ እህታችሁ አይደለች? ምንም ይቀር ምትሰግድ፣ ምትጾም፣ ሒጃብ ምትለብስ፣ በእሷ ላይ ሐቅ ያለባችሁ፣ በእናንተ ላይ ሐቅ ያለባት የተከበረች ሑርማ የላትም እንዴ ይቺ ሴት? ምን አጥፍታ ነው እሱ? እንደ ማንኛውም ሴት ቤቷ በተቀመጠችበት ታጭታ ተጠይቃ ደጅ ተጠንታ አባቷ ወይንም ወንድሞቿ ሽማግሌ ተልኩባቸው ስጡን ተብሎ ነው የሰጡት። ምን አይ ተዓዲ ሀዛ? እንዲህ አይነት ነገሮች ያኒ ገይራ ልክ አለው ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ከነቢያችን ሰለላሁ ዐለይሂ ወሰለም ሴቶች ወይንም ከሚስቶቻቸው ከጣውንቶቼ ከሁሉም በላይ የቀናሁት በኸዲጃ ነው ትላለች። ሳላያት ቀናሁባት ትላለች። እና ፊ ሰሒህ አልቡኻሪ አንድ ቀን የኸዲጃ እህት ሃለቱ ቢንት ኹወይሊድ ረዲየላሁ ዐንሃ ሃላ መጣች። በር አንኳኳችና እስተእዘነት አስፈቀደች። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ከአይሻ ጋር ተቀምጠዋል። አይሻ ቤት ናቸው ተረኛ ሆነው አይሻ ቤት ቁጭ ብለው የሃለትን ድምፅ ሲሰሙ ብድግ አሉ ሰለላሁ ዐለይሂ ወሰለም። ከቁጭ ካሉበት ተነሱ። ፊታቸው ላይ የሆነ ነገር ታየባቸው። ከዛ አይሻ አየኋቸው አየኋቸውና ምንድን ነው እንደዚህ የምትሆነው? ለአንዲት ጥርሷ ለረገፈ አሮጊት ብለህ ምንድን ነው እንደዚህ የምትሆነው በማለት ተናገርኩኝ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ላ ተቁሊ ዛሊክ፣ እንደዚህ እንዳትይ ሁለተኛ። ሀላ እኮ የኸዲጃ እህት ናት። ኸዲጃ ማለት እኮ ማናቸውም ከጎኔ ባልነበራችሁበት ጊዜ ያኔ ፊ ፈጅር ልእስላም ማለት ነው ወሕዩ እሳቸው ላይ ወርዶ ሰለላሁ ዐለይሂ ወሰለም በተጨነቁበት ጊዜ ከጎኔ ቆማ በገንዘቧ፣ በክብሯ፣ በስሟ፣ በዝናዋ ከጎኔ ቆማ እስከ መጨረሻው ድረስ እኔ የተባበረችን ሴት ነኝ እኮ፣ ሴት ናት እኮ። ደግሞ ከማናቸውም አላህ ያልሰጠኝን ልጅ ከእሷ እኮ ነው አላህ የሰጠኝ። ሁለተኛ እንዳይለመድሽ አሏት። ኡሙል ሙእሚኒን ኡሚ ዓብድላህ ዓኢሻ ረዲየላሁ ዐንሃ ምን ትላለች? ወላሂ ከዛን ቀን ጀምሮ ኸዲጃን ስሟን ጠርቼ አላውቅም ትላለች። ረዲየላሁ ዐንሁነ ጀሚዓን። ኢዘን ቅናት ሊኖር ይችላል፣ ተናፉስ፣ የባልን ውዴታ ለማግኘት አንዳንድ ፉክክሮች ምናምኖች ሊኖሩ ይችላሉ። ላኪን ያኒ የሸሪዓን ሐድ ማለፍ የለብንም። ትልከ ሕዱዱላሂ ፈላ ተዕተዱሃ ፈላ ተቅረቡሃ። የአላህን ድንበር ማለፍ አያስፈልግም። አላህን መፍራት ሁሌ ፊ ሰኸጥ ወፊ ሪዳ ወልገደብ፣ ስንቆጣም ስንደሰትም ስናገኝም ስናጣም በሁሉም ነገር ላይ የአላህን ድንበር ከማለፍ ጥንቃቄ ማድረግ አለብን ማለት ነው። ሻሂድ ምን ለማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን በጀነት አበስረዋታል። ለዚያውም የሉል ቤት ባለበት ጀነት ያበሰሩበት ሁኔታ አለ። ሌሎችም ፈዳኢሎች አሏት አይሻ ኸዲጃ። ወደ ኡሙል ሙእሚኒን አይሻ በምንሄድበት ጊዜ ምናልባት ከኡመሃተል ሙእሚኒን ፈዳኢል የሁለቱን ብቻ ለማስታወስ ያህል ነው የመረጥኩት። ወደ አይሻ በምንሄድበት ጊዜ ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ተቁል ፊ ሰሒህ አልቡኻሪ ወገይሪህ፣ ነቢዩ አንድ ቀን ዓለይሂ ሰላቱ ወሰላም ምን አሉኝ ትላለች። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم يوما يا عائش هذا جبريل يقرئك السلام። ዓኢሽ ይሏት ነበር ረሱል ዓለይሂ ሰላቱ ወሰላም አይሻን ያኒ እያደነቁ ሲጠሯት ማለት ነው። አይሼ ሆይ ጅብሪል ሰላም ብሎሻል ይሏት ነበር ነቢያችን ዓለይሂ ሰላቱ ወሰላም። ይህን ቡኻሪ ዘግቦታል። በሌላ ሐዲት ላይ እናታችን አይሻ በምታወራው ሐዲት ላይ ያኒ ሰሓቦች ለነቢያችን ዓለይሂ ሰላቱ ሰላም ሀዲያ መስጠት ሲፈልጉ ሁሌ የአይሻ ቤት ተራ የሆኑበትን ቀን ይመርጡ ነበረ። ኡም ሰለማ ጋ፣ ኡም ሐቢባ ጋ፣ ዘይነብ ጋ፣ ሰውዳ ጋ፣ ሐፍሳ ጋ፣ ሰፊያ ጋ ምናምን የሆነውን ቀን ይተውና ሆን ብለው አይሻ ቤት ሲሆኑ ረሱል ዓለይሂ ሰላቱ ሰላም ሀዲያው ይጎርፍ ነበር የአይሻ ቤት። ያንን ተከትሎ ደግሞ የአይሻ ቤት ሞቅ ደመቅ ይል ነበረ እና ሴቶቹ ቀኑ፣ ቀሪዎቹ የነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ቀኑና ኡሙ ሰለማን አናገሯት። ከነቢ ስ ሰለም ሚስቶች ያው ለሁለት ተከፍለው የኡሙ ሰለማ group እና የአይሻ group ተብሎ ሙናፈሳ ነበር በሁለቱ group ኦች መካከል። وجاء ذلك في صحيح البخاري وغيره። ዞሮ ዞሮ ግን ኡሙ ሰለማ ጋር መጡና ሴቶቹ ጠቅላላ ኡሙ ሰለማን ምን አሏት? ነቢዩ ጋር ዓለይሂ ሰላቱ ወሰላም መልእክት ልንልክሽ ነው። ምንድን ነው እሱ?
ሰሃቦች ሙስሊሞች ሀዲያ መስጠት ሲፈልጉ በሁሉም ቤት ተራቸው በደረሰበት ቀን ቤት ሁሉ ሀዲያ ይስጡ ከፈለጉ፣ አለያ ግን አይሻ ቤት እየመረጡ ሀዲያ የሚሰጡት ለምንድን ነው? አይሻ ቤት ያለውን ኸይር እኛም መሳተፍ እንፈልጋለን ብለው ቅናት ነገር ተሰማቸው። እና ስለዚህ ምን ይሁን? ስለዚህ ነብዩን ንገሪያቸውና ዓለይሂ ሰላቱ ወሰላም ለሰሃቦች ለሙስሊሞች ይንገሩ። ምን ብለው ይንገሩ? ከባድ ነው። ሀዲያ ስትሰጡኝ፣ ስጦታ ስትሰጡኝ አይሻ ቤት ብቻ አትስጡኝ፣ እሙ ሰለማን ቤት፣ እሙ ሐቢባን ቤት አይከብድም? ሐቂቀተን ስጡኝ እንደማለትም ነው አይደል? አያምርም በነቢያችን ሰለላሁ ዐለይሂ ወሰለም። እና እሙ ሰለማ ያንን መልእክት ይዛ መጣችና ነቢዩን ዓለይሂ ሰላቱ ወሰላም ማናገር እፈልጋለሁ አንተ ምንድን ነው ሚስቶችህ ልከውኝ ነው አንተ ቀሪዎቹ ሚስቶች ምንድን ነው ሁሉ ጊዜ ሀዲያ ሲመጣ አይሻ ቤት ነው የሚመጣውና ይህንን ነገር አስተካከል። ነቢያችን ዓለይሂ ሰላቱ ወሰላም ፈአዕረደ ዐንሃ እንዳልሰማ ሆኖ ዝም አሉ። ከዛ ሴቶቹ መጡና አሁን ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም ነገርኳቸው። ምን አሉሽ? አይ ዝም አሉኝ። አይ አሁንም ሄደሽ ንገሪያቸው። ኧረ እባካችሁ እናንተ ሰዎች ኧረ ዝም ብለዋል አልወደዱትም ይሄንን ነገር። አይ ሄደሽ ንገሪያቸው። ሄደችና ያ ረሱላላህ አሁንም ልከውኝ ነው የመጣሁት። ያኔ የተቆጡ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ስሟን በመጥራት ያ ኡመ ሰለማ ላ تؤذيني في عائشة لا تؤذيني فيها فإنه والله ما أنزل علي الوحي وأنا في لحاف امرأة منكن غيرها። በአላህ ይሁንብኝ ጅብሪል መጥቶ ወሕይ ሲያደርግብኝ በማናችሁም ከሴቶቼ ከሚስቶቼ ማለት ነው ከማናችሁም ጋር አብሬ ተኝቼ በጨርቅ ከሷ ጋር ተከናንቤ ተኝቼ በማናችሁም ላይ ወሕይ አላወረደልኝም። ከማን ሲቀር? በአይሻ ሲቀር። አይሻ ላይ ግን ያኔ አይመርጥም ነበር። ቀጥታ መጥቶ ወሕይ አድርጎልኝ ይሄን ነበር። ስለዚህ በአይሻ ጉዳይ ላይ እንዳታናገሪኝ በማለት ነቢያችን ዓለይሂ ሰላቱ ወሰላም ተቆጥተው መለሱላት። ሻሂድ ያኒ እነዚህና ሌሎችም በርካታ ፈዳኢል አሏቸው ኡመሃተል ሙእሚኒን፣ በተለይ ኸዲጃና አይሻ። ከኸዲጃና ከአይሻ ማን ይበልጣል፣ ማን የተሻለ ፈዲላ አለው የሚለውንም ባሕት ያደርጋሉ ዑለሞቹ። እኩሎቹ እናታችንን ኸዲጃን አስበለጡ። ቅድም ለጠቃቀስኩትና ለሌሎችን ፈዳኢል ብለው ለነቢያችን ዓለይሂ ሰላቱ ወሰላም ትልቅ ውለታ ውላለች፣ በሪሳላው ላይ ከባድ አስተዋጽኦ አድርጋለች ማለት። ሌሎቹ ዑለሞች ደግሞ የእናታችን አይሻን ደረጃ የበለጠ ነው በማለት ደረጃዋን ከፍ ያደርጉታል። ምክንያቱም የነቢዩን ዓለይሂ ሰላቱ ወሰላም ሱናን ሸሪዓን በማስፋፋት ሱናን በማሰራጨት ከፍተኛ አስተዋጽኦ በማድረጓ ማለት ነው። ከዚህ የተሻለው ግን ኢማም አልቀይም ረሒመሁላህ ከሼክ ልእስላም ተይሚያ ነቅየዋለሁ ያሉት ጀምዕ የተሻለ ነው። አንዱን ከሌላው ማስበለጥ ከባድ ነው። ሁለቱም ላይ ተሳዊ እኩል ሊሆኑ የሚችሉ ፈዳኢሎች ተነግረዋልና አወለል ኢስላም ላይ ካየን የማን ፈዲላ ይበልጣል? የኸዲጃ ፈዲላን እናስበልጣለን ከአወለል ኢስላም አንጻር። ከኢስላም ታሪክ ደግሞ ወደ መጨረሻ አካባቢ የነቢያችን ዓለይሂ ሰላቱ ወሰላም ህይወት አንጻር ደግሞ የአይሻን ፈዲላ እናስመርጣለን የሚለው ጀምዕ በጣም የተሻለው ጀምዕ ነው በማለት እሳቸውም ይሄንን ጀምዕ አሞካሽተውታል። الشاهد ምን ለማለት ነው? አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ሚስቶችን አላህን የምትፈሩ የሆነ እንደሆነ እንደ ማንኛውም ሴት አይደላችሁም፣ ደረጃችሁ ከፍ ያለና ታላላቅ ሴቶች ናችሁና አላህን ፍሩ ነው። ከዛ ምን ይላል አላህ ስብሓነሁ ወተዓላ? ያ ኒሳእ ነቢይ ለስቱነ ከአሐድ ሚን ኒሳእ ኢን እተቀይቱነ ፈላ ተኽደዕና ቢልቀውሊ፣ በንግግሮቻችሁ አትለሳለሱ። በተለይ ባዳ የሆነ ወንድ ስታናግሩ መለሳለስ ምናምን አይገባችሁም። ለምንድን ነው ይሄ የሚሆነው? ፈየጥመዐ አለዚ ፊ ቀልቢሂ መረዱን ወቁልነ ቀውለን ማዕሩፈን፣ ልቡ ላይ የመጥፎ ነገር በሽታ ህመም ያለበት ሰው አጓጉል ነገር እንዳይከጃጀል ግልጽና ቀጥታ የሆነ ንግግር ተናገሩ እንጂ በንግግራችሁ መለሳለስ የለባቸውም ማለት ነው። ወቀርነ ፊ ቡዩቲኩና ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ያኒ በቤቶቻችሁ እርጉ የቀደምት ጃሂልዮችን ማለት ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረው ስርዓት ጃሂልያ ይባላል። በዛ በጃሂልያ ጊዜ የነበሩ ሴቶችን መገላለጥ አትገላለጡ። ሴቶቻቸው በጣም የረከሱ ነበሩ፣ በጣም መጫወቻ ነበሩ። የተለያዩ የሰውነት ክፍላቸውን እያጋለጡና እያሳዩ ለወንዶች ፊትና የሆኑ ነበርና ያንን አታድርጉ ካለ በኋላ ወአቂምነ الصلاة ወአቲነ الዘካተ ወአጢዕነ አላህ ወረሱለህ፣ ያኒ ሰላትን ቀጥ አድርጋችሁ ስገዱ፣ ዘካችሁን አውጡ፣ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ታዘዟቸው። ከዛ ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም الرجس أهل البيت هذا نص يعني على أن زوجات النبي صلى الله عليه وسلم من أهل البيت يعني አላህ እኮ ከናንተ ከነቢዩ ቤተሰቦች አስጸያፊና ቆሻሻን ነገር ከሆነው ነገር ሁሉ ሊያጠራችሁ ነው የሚፈልገው። እንግዲህ የነቢዩን ሚስቶች ጠርቶ በተለያዩ ነገሮች አዟቸው ከተለያዩ ነገሮች ከልክሏቸው ይሄን ያዘዝኳችሁና የከለከልኳችሁ ለምንድን ነው? ليذهب عنكم الرجس أهل البيت ካለ هذا نص صريح على أن زوجات النبي صلى الله عليه وسلم من أهل البيت። ስለዚህ ስለ አህል البيت ክብር ሲነሳ የመጀመሪያዎቹና ቀዳሚዎቹ እነማን ናቸው? زوجات النبي صلى الله عليه وسلم። አዎ خاص የሆኑ ደግሞ አህል البيቶች አሉ። ዓሊ وزوجته وأولادها ሐሰን ወሑሴን፣ ፋጢማ፣ ዓሊ እንደዚህ ነቢያችን عليه الصلاة والسلام ጨርቅ ወይንም ደግሞ ኪሳ ሐዲስ الكساء በመባል ይታወቃል። ልብስ እንደዚህ ለበሱና ለራሳቸው ልጃቸው ፋጢማ፣ ባልተቤቷና የእሳቸው አጎት ልጅ ዓሊ፣ ሐሰንና ሁሴን አንድ ላይ እንደዚህ ልብስ ለበሱና هؤلاء أهل بيتي ያሉ ነቢያችን عليه الصلاة والسلام ምን ለማለት ነው? ያኔ أخص أهل بيتي ማለታቸው ነው እንጂ አህለል ቤት በእነሱ ብቻ የሚያጥር አይደለም። كما تزعم الرافضة الشيعة الاثنا عشرية ራፊዳ የሚሉት ምንድነው? አህለል ቤት ዓሊን ባለቤቱንና ልጆቻቸውን ነው አህለል ቤት አድርገው የሚቆጥሩት። ለነሱ ከሚገባው በላይ ክብር በመስጠት በል መቃም አልኡሉሂያ ለአምላክ እንጂ ለማንም የማይገባውን ነገር ሁሉ በመስጠት በእነሱ ላይ ጉሉው ያደርጋሉ። በል አህለል ቤት የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም አህለል ቤት ናቸው بنص الكتاب ማለት ነው። ይኸው አላህ Subhanahu Wa Ta'ala أهل البيت ويطهركم تطهيرا በማለት ተናግሯል። እቺ አያት እንደ آية الحجاب ትቆጠራለች። وقوله تعالى في آية الحجاب يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم እናንተ አማኞች ሆይ ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ሳይፈቀድላችሁ አትግቡ። إلى طعام غير ناظرين إناه ለምግብ ተጠርታችሁ እንጂ ዝም ብላችሁም ነብዩ ቤት ሰለላሁ ዐለይሂ ወሰለም አትምጡ። ግብዣ ጠርቷችሁ ከሆነ ነቢያችን ዐለይሂ ሰላቱ ወሰላም ሄዳችሁ መመገብና ጥሪውን ማክበር ትችላላችሁ። ግን ገና በጊዜ ምግቡ መዘጋጀቱንና መብሰሉን የምትጠባበቁ ስትሆኑ ነብዩን አዛ በሚያደርግ መልኩ በጣም በጊዜ በመምጣት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አታወኳቸው። ወላኪን ኢዛ ዱዒቱም ፈድኹሉ፣ ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ቤት ጥሪ ተደርጎላችሁ ይሆን እንደሆነ አስፈቅዳችሁ ግቡ። ስትመጡም ደግሞ ቅድም እንዳልኩት በጣም በጊዜ ሳይሆን ገይረ ናዚሪነ ኢናሁ የምግቡን መብሰል የማትጠባበቁ ስትሆኑ፣ ወላ ሙስተእኒሲነ ፈኢዛ ጠዒምቱም ፈንተሽሩ ወላ ሙስተእኒሲነ ሊሐዲስ ከተመገባችሁም በኋላ ደግሞ ቶሎ የነብዩን ቤት ለቃችሁ ውጡ ሰለላሁ ዐለይሂ ወሰለም። ይህ ከምግቡም በፊት በጊዜ በመምጣት ምግቡም ከተመገባችሁ በኋላ ደግሞ ብዙ በመቆየት ወላ ሙስተእኒሲነ ሊሐዲስ ወግ ለማውጋት በመጫወት እዛ የነቢዩን ዐለይሂ ሰላቱ ወሰላም አታወኩ። ኢነ ዛሊኩም ካነ ዩእዚ النبي ይህ ተግባራችሁ እኮ የአላህ መልእክተኛን ዐለይሂ ሰላቱ ወሰላም ያውካቸዋል፣ ያስቸግራቸዋል። ከቤቴ ውጣ አይባልም ማንም ሰው ይሁን እና እሳቸው ደግሞ በቤታቸው ሰለላሁ ዐለይሂ ወሰለም ይወጣሉ፣ ይገባሉ። ቤታቸው ራሳቸው ማድረግ ያለባቸውን ነገር በነፃነት ያደርጋሉ ማለት ነው። እሳቸው ግን ሐያ ስላላቸው በጣም የማፈር ስሜት ስላላቸው ዐለይሂ ሰላቱ ወሰላም ውጣ ምናምን በቃ ስራ አለኝ ምናምን ላይሉ ይችላሉ። አላህ ግን ወላሁ ላ የስተሒ ምን አልሐቅ ሸይአን፣ አላህ ደግሞ ሐቅ ከሆነ ነገር ምንም አያፍርምና ይሄን እንዳታደርጉ እና ወኢዛ ሰአልቱሙሁነ መታዓን ደግሞ የነቢዩን ሚስቶች ሰለላሁ ዐለይሂ ወሰለም አንዳንድ የትውስት ዕቃ አንዳንድ ነገሮችን መጠየቅ ብትፈልጉ እንደ ጉርብትና እንደ ጓደኝነት ቤት ውስጥ ያሉትን ነገሮች መጠየቅ ብትፈልጉ ጠይቋቸው፣ ችግር የለውም። ፈስአሉሁነ ሚን ወራኢ ሒጃብ፣ አየት ሒጃብ ማለት ይሄ ከግርዶሽ ከሒጃብ በኋላ ጠይቋቸው። ዘው ብላችሁ ሴቶቹ ጋር በመግባት ከሴቶቹ ጋር መፋጠጥ ይሄ ተቀባይነት የለውም። አየት ሒጃብ ከወረደ በኋላ ከሴቶች ጋር የሚደረጉ ሙዓመላቶች ምንድነው የሚሆኑት? ሚን ወራኢ ሒጃብ ነው። ከሂጃብ ከግርዶሽ ኋላ ነው። ይሄን አቀብለኝ፣ ይሄን እንካ፣ ይሄን ውሰድ ካለ ከሂጃብ በኋላ ነው እንጂ አጅነቢ በጋብቻ የሚከለክል ስጋ ዝምድና በመካከላቸው ያሌሉ ወንድና ሴት፣ ወጣት ወንድና ሴት በተለያዩ ነገሮች ስም አብረው የሚቀመጡ አብረው የሚወጡ የሚገቡ የሆነ እንደሆነ አለ ፊትና፣ አላህ የማይወደው የፊትና መንገድ ነው። ሂጃብን ጥሎ ተጋልጦ ከወንድ ጋር መፋጠጥ ማለት ነው። እና ذلكم أطهر لقلوبكم من قلوبهن፣ ይህ በሒጃብ መታዘዛችሁ ደግሞ ለእናንተ ለወንዶቻችሁም ለነሱ ለሴቶቹም ልብ የበለጠ የሚያጠራ ነገር ነው። وما كان لكم أن تؤذوا رسول الله ولا أن تنكحوا أزواجه من بعده أبدا። ነቢዩን ዓለይሂ ሰላቱ ወሰላም በማንኛውም ነገር ልታውኳቸው አይገባም። የነቢዩን ሚስቶች ደግሞ ሰለላሁ ዐለይሂ ወሰለም እሳቸው ካለፉ በኋላ በጭራሽ ልታገቧቸው አይቻልም ይላል። ይህ እንግዲህ አንዳንድ ሰሃቦች ወይንም ከሰሃቦች አንድ ሰው እንዲህ ብሎ ተናግሮ ነበር ይባላል። ነብዩ ካለፉ ዓለይሂ ሰላቱ ወሰላም ከሞቱ አይሻንን ያገባታለሁ ብሎ ተናግሮ ነበር ይባላል። ኢማም ኢብን ከሲር ረሂመሁላህ ተፍሲር ላይ ጠቅሰውታል። በዚህ ምክንያት አላህ ይሄንን አወረደ ማለት ነው። ወማ ካነ ለኩም አን ትኡዙ ረሱለላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ይህን ንግግር ሰምተው ክፉኛ ተከፉ ይላል። ክፉኛ ተከፉ። በዚህ ምክንያት አላህ ምን አለ? ወላ አን ተንኪሑ አዝዋጀሁ ሚን ባዕድህ አበደን፣ ያኒ ፈኢነሁነ የሕሩምና ተሕሪመን አበድያ ማለት ነው። በማንኛውም መልኩ ከነቢዩ ሞት በኋላ ሰለላሁ ዐለይሂ ወሰለም የነቢዩ ሚስቶች ሌላ ሰው አያገቡም ማለት ነው። ይሄ ነቢያችንን ዓለይሂ ሰላቱ ወሰላም ከሌሎች ሰዎች የሚለያቸው አንዱ ኸሳኢሳቸው ነው። ማንም ሰው ቢሞት ሚስቱ ካንተ በኋላ አታግባ አይባልም። ዒዳ ትጠብቅ ነው፣ ዒዳ ትቁጠር ነው የሚባለው። አዎ በዒዳ መሃል ማግባት ሐራም ነው፣ ሐራም ነው፣ አጸያፊ ነውር ነው፣ ሐራምም ነው። ዒደቱል ወፋትን ቆጥራ መጨረስ አለባት የባሏን ማለት ነው። ዒዳዋን ከጨረሰች በኋላ ግን ማግባት አላህ ስብሓነሁ ወተዓላ ለማንኛውም ሴት ፈቅዶላታል። የነቢዩ ሚስቶች ግን ሰለላሁ ዐለይሂ ወሰለም ማንም ሊያገባቸው አይገባም። ይሄው አላህ ስብሓነሁ ወተዓላ አበደን በማለት በማንኛውም መልኩ የማይቀየር እንደሆነ ማለት ነው። ኢነ ዛሊኩም ካነ ዒንደላሂ ዐዚመን፣ ይህም ማሰባችሁ ማድረጉ አይቻልም። ያኔ ይህንን ማለታችሁ ወይንም ደግሞ ይህንን ለማድረግ ማሰባችሁና ለማድረግ መፈለጋችሁ አላህ ስብሓነሁ ወተዓላ ዘንድ በጣም ከባድ ነው እና ይህንን እንዳታደርጉት ይላል። إن تبدوا شيئا أو تخفوه فإن الله كان بكل شيء عليما። ማንኛውም ነገር ደግሞ ብትደብቁት ወይንም ደግሞ ይፋ ብታደርጉት አላህ ይህንን ነገር አዋቂ ነው አለና ሴቶቹን من وراء حجاب ነው እቃ ስትቀባበሉና ስትዋዋሱ ስትነጋገሩ من وراء حجاب ነው የተባለው ከሁሉም ወንድ ማለት አይደለም፣ ከአጅነቢ ወንድ ነው። አማ መሐሪሞቻቸው እዚህ ላይ የሚጠቅሷቸው ስጋ ዘመዶቻቸው ግን ከሒጃብ ኋላ ባይሆንም ፊት ለፊት ቢተያዩም ችግር የለውም። እነሱም እነማን ናቸው? لا جناح عليهن في آبائهن ይላል። አባቶቻቸው ላይ ችግር የለውም። ያኔ አባቶች ብሎ ማለት አንዲት ሴት ከአንድ በላይ አባት የላትም። ግን አባቶች የሚለው አገላለጽ ይሄ መስአለት መሕረምያ ላይ ከአንድ በላይ አባት እንዳላት ነው የሚያሳየው። ሴት ልጅ ወላጅ አባቷም አባቷ ነው፣ የአባቷም አባት፣ የአባቷ አባት አባት ወኢን አለው እነዚህ ሁሉ ምንድን ናቸው? አባ ውስጥ ይገባሉ አይደል? አባ ውስጥ ይገባሉ። የጡት አባትም እንደዚሁ የጡት አባት አባት፣ የጡት አባት አባት ወኢን አላ፣ ይሄ ሁሉ መሐሪም ነው። አባኢህነ የሚለው እዚህ ውስጥ ይገባል ማለት ነው። ወላ አብናኢህነ ወንድ ልጆቻቸውም ችግር የለው። ወንድ ልጅ የሚለው ውስጥ ልጅ፣ የልጅ ልጅ፣ የልጅ ልጅ ልጅ ወኢን ነዘሉ ይላል። ወደ ታች የፈለገውን ያህል ቢወርዱ እነዚህ ሁሉ ልጆች ናቸው። ወላ አብናኢ ኢኽዋኒህና የወንድሞቻቸው ወንድ ልጆች ማለት ነው። የወንድሞቻቸው ወንድ ልጆች፣ የወንድሞቻቸው ወንድ ልጆች፣ ይሄም ወደ ታች የፈለገውን ያህል ቢዘልቅ እንደዚሁ መሕረምያ አለ። ወላ አብናኢ አኸዋቲህነ የእህቶቻቸው ወንድ ልጆች፣ የእህት ልጅም አጅነቢ አይደለም፣ ከነሱ ጋር ሒጃብ ግዴታ አይደለም። ወላ ኒሳኢህነ እንደዚሁም ደግሞ ሴቶቻቸው። ከዚህ በመያዝ አንዳንድ ሰሓቦች ሙስሊም የሆነች ሴት ለይሁድያ ወይንም ለነስራንያ አትገለጥም አትታይም ይላሉ። ለምን? ሊአነሃ ተስፍ አሉ። ሊአነሃ ተስፍ ለባሏም ይሁን ለሌላ ወንድ ሙስሊሟን ሴት ምን ታደርጋታለችና? ትወስፋታለችና፣ ትወስፋታለችና አከሌ እንዲህ ናት፣ እንዲህ ናት፣ እንዲህ ናት፣ የተለያዩ ሰውነቷን፣ የተለያዩ ገላዋን፣ የተለያዩ ነገሮቿን በማውሳት ወንድ ፊት ትናገራለች። ወሀዛ ሐስል። ይሄ ሙስሊሟ ናት የምትጠነቀቀው። ሙስሊሟ ትጠነቀቃለች። ማንንም ሴት ላ ተስፍ።
ለማይፈቀድለት ወንድ አይፈቀድም። አዎ ጋብቻ ለሚፈልግና ለሚያጭ ሰው ከተውሲፍ ባለፈ ማየትም ተፈቅዶለታል አይደል? አዎ ማየትም ተፈቅዶለታል። ከተውሲፍ ባለፈ በተገለጠችበት ሒጃብ በለቀቀችበት ለጋብቻ ከማጨቱና ከመወሰኑ በፊት ማየት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቅደዋል። ማየት ሒጃቧን እንደለቀቀች ማየት ተፈቅዷል። ይሄኛው ደግሞ አኸፍ ነው የሚሆነው። ያኒ ማየት አልቻልኩምና እከሊትን ወይንም ማየት አልተመቸኝም፣ ከይፈ هي يعني كيف شعرها كيف قامتها كيف كذا ምናምን በማለት የተለያዩ ሰውነት ክፍሏን ቢጠይቅ እሷን ብትመልስ ይህን አንዳንድ ዑለማዎች ፈቅደዋል። ግን ዝም ብሎ ለወሬ ከሆነ፣ ዝም ብሎ ስለ ሴቶች እየጠየቀ እያወራ ወሬ እያበዛ ከሆነ وهذا لا يجوز። ሙስሊሟም ይሄን አታደርግም። ለባሏም ይሁን ለወንድሞቿም ይሁን በማንኛውም አጋጣሚ ስለ ሴት ሰውነት፣ ስለ ሴት ገላ፣ ስለ አውሳፏ መናገር ሐራም፣ አይፈቀድም። አህለል ኪታቦች ግን ما عندهم دين، ما عندهم تقوى، أصلا ما عندهم إيمان፣ አላህ ዘንድ ተቀባይነት ያለው ኢማን የላቸውም። ስለዚህ ሌላ ነገር ቢያደርጉ ግድ የላቸውምና ለባሏም ይሁን ለሌሎች ወንዶች ስለምትወስፋት ለእነዚህ ሴቶችን መጋለጥ ሌላ ችግር ስላለው አላህ ምን አለ? ወላ ኒሳኢህነ ይልና ወላ ማ መለከት አይማኑሁነ። በድሮ ጊዜ ቅድም እንዳልኩት ባሪያ ፍንገላ ባለበት ጊዜ ለባሮቻቸውም መከፈት ይችላሉ። ይሄ መታየት ብቻ ነው። ወተቂነ አላህ ኢነ አላህ ካነ ዐላ ኩል ሸይእን ሸሂደን። ስለዚህ ሴቶች ሆይ አላህን ፍሩ፣ አላህን ተጠንቀቁት። አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ተመልካች ነው። ያያችኋል፣ ይሰማችኋል፣ ከእናንተ ጋር ነው ያለውና አላህን ተጠንቀቁት ይላል። ወቀውሉሁ ተዓላ ሌላ ደግሞ አያት አልሒጃብ አያት አልአሕዛብ ማለት ነው። ወኢዛ ሰአልቱሙሁና መታዓን ፈስአሉሁነ ሚን ወራኢ ሒጃብ፣ ይሄ ቅድም ያሳለፍነው ነው። ወቀውሉሁ ተዓላ ፊ አያት አልሒጃብ الثانية በሁለተኛው የሒጃብ አያት ላይ ማለት ነው፣ አያት አልአሕዛብ ያ አዩሃ ነቢዩ قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። ነቢዩን ዓለይሂ ሰላቱ ወሰላም አላህ እያዘዛቸው ነው። ለሚስቶችህ ለሴት ልጆችህና ለአማኝ ሴቶች እዘዛቸው በላቸው። يدنين عليهن من جلابيبهن ጅልባቧን ትልበስ ትከናነብ። ይሄ ጅልባቧን መከናነቧና መልበሷ ከቤት ስትወጣ ማለት ነው። ذلك أدنى أن يعرفن እንዲታወቁ በጨዋነታቸው ያሳውቃቸዋልና ማለት ነው። ስለዚህ فلا يؤذين ከመታወክ ያድናቸዋል። وكان الله غفورا رحيما። ይህ እንግዲህ የቁርአን አያትን በተመለከተ አያት الحجاب ተብለው ሊጠቀሱ የሚችሉ እነዚህ ሁለቱ አያቶች ናቸው።